ቢስሚላህ ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሙስሊም ወንድሞቼ እንዲሁም እህቶቼ እንዲሁም ክርስቲያን ወገኖቼ እንዴት ናችሁ? ሰላም ናችሁ ወይ? ኢንሻአላህ ያው ከትላንት ወዲያ ቀጠሮ ነበረን ለዛሬ ማለት ነው። ያም ቀጠሮ ያው የሳዑዲ አረቢያ ሕግ ይዞታው ሁኔታውና የመሳሰሉትን ነገር ኢንሻአላህ በመሳሰሉት ዙሪያ በእኔ ስልክ ቁጥር ውይይት አድርገን ነበረ ከ2 ቀን በፊት። እነዛ ውይይቶች ያው አጥጋቢ ባይሆኑም ማለት ነው ብዙ ነገሮችን እንድናውቅበት ረድቶናል ያላችሁኝ እህትና ወንድሞች አላችሁ። ያ ነው የመጀመሪያው ነገር የሚያስፈልገው። ከዚህ ውጭ ወላሂ ወደ 400 ምናምን message ነው የመጣብኝ። አብዛኞቹ ጥያቄዎች ናቸው ከ400 ውስጥ ማለት ነው። ማለትም ጊዜው ይጨመርልን፣ ጊዜው በጣም አነስተኛ ነው፣ ለመዘጋጀት ምንም የማይጠቅም ጊዜ ነው የመሳሰሉት ነገሮች መጥተዋል። ሐቂቀተን ይህንን ነገር ከላይ ጀምሮ በምችለው መንገድ ማለት ነው ለመጠየቅ ለማሳወቅና ለማወቅ ሞክሬ ነበረ። ህጉ ወጥቷል። 90 ቀን ማለት ነው። ያው ዛሬ ሳምንቱ ይመስለኛል። ያ ከሆነ 83ኛ ቀን ነው የሚቀረው ማለት ነው። ይሄ መልካም ነው። አልሐምዱሊላህ ረቢል ዓለሚን። አብዛኞቹ እህቶች፣ ወንድሞች፣ ወገኖች ግን ያልተዘጋጀንበት ነገር እንዴት በ3 ወር ውስጥ ምን አይነት ተአምር ሰርተን ነው የምንወጣው? ሀገር ቤትም ባለው መንግስት ዙሪያ ደግሞ እንዲሁ ከቀረጥ ነፃ የአይሮፕላን ትኬት በማገዝ በመሳሰሉት ቢያንስ ቢያንስ እቃዎች ደግሞ ከዚህ ይዘን የምንገባቸው እቃዎች ከቀረጥና ከገንዘብ ክፍያዎች ነፃ መሆን አለባቸው የሚሉ ነገሮችን መጥተዋል። አላኩል ያህል አንዳንድ መረጃዎችን ኢንሻአላህ አሁን ላስተላልፍላችሁ እፈልጋለሁ። የመጀመሪያው ነገር ሁል ጊዜ አንድን ነገር ስናደርግ ያው እኛ የሰው ልጆች ደካሞች ነን። በዚህ 3 ወር ውስጥ ምን አይነት ነገር እንደሚፈጠር አናውቅም። ግን ሁል ጊዜ የሆነ እጅና እግራችንን አጥፈን ማለት ነው ለጉዳት ተጋላጭ መሆን የለብንም። የምታስታውሱ ከሆነ የዛሬ 3 ዓመት አካባቢ ላይ ሁሉም ዜጎቻቸው የማንከባከብ የማስወጣት መንገዶች ብዙ ነገሮች ሲጠቀሙ እኛ ኢትዮጵያውያኖች ተዘናግተን ነበረ፣ ምንም አያመጡም የሚል ማለት ነው። ከዛ በኋላ የተፈጠረው መንፎአ ላይ አብሶ ሪያድ ላይ ማለት ነው በጣም የሚዘገንን ነበረ። ማለትም አንዳንድ ኢትዮጵያውያኖችም ሕግ የጣሱበት ሁኔታ ነበረ። አንወጣም ምን አባታችሁ ታመጣላችሁ ብለው መንገድ እስከ መዝጋት ደርሰው ነበረ በሰዓቱ። ያ ደግሞ የሳዑዲ ሸባቦች እነዚህ ወጣቶች ማለት ነው ጥቃት እንዲያደርሱ ኢትዮጵያውያኖች ላይ መንገድ ከፍተዋል። ሌቦች እንዲዘርፏቸው፣ እህቶች እንዲደፈሩ፣ ብዙ እህቶች ተደፍረዋል በአስገድዶ መድፈር። እርጉዝ ሁሉ ተገላለች። በሰዓቱ በጣም ብዙ ሰዎች ለጉዳት ተደርገዋል። እንደው ምን አለ ለቤተሰቦቼ በሰላም በደረስኩኝ የሚል በጣም ብዙ ሮሮ ነበር። ያ ነገር እንዲፈጸም ወይም እንዲደገም ህሊናዬ አይፈልግም። አላህም አይድገመው አያስደግምብን እና ያ ነገር ነው ቀድመን እንዘጋጅ የምለው ሁል ጊዜ ማለት ነው። አንድ ነገር ከደረሰ በኋላ ዋይ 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 ማይንፋ። ከዛ ውጪ ኢንሻአላህ ያው ወላሂ ትላንትና ጀዋዛትና አንዳንድ ሰዎችን አናግሬ ነበረ። ለሳዑዲ አረቢያ ዜጎች እየተደረገ ያለው ወይም ኢጃዛ ቦታ እናሳልፋለን የሚል ሐሳብ ብናሳልፍስ ምን ይመጣል የሚል ሐሳብ በብዙዎች ወንድሞች እንዲሁም እህቶች በኩል ተነስቷል። ሐቂቀተን ስራ ቦታ ላይ ከተሰለፈ ማለት ነው ጊዜው ሊያልፍ ይችላል። ግን ስራ ቦታ ላይ ወይም አሰሪዎችን ምን እየተደረጉ ነው ያለው? አረቦቹ ማለት ነው የሳዑዲ ዜጎች ህገ ወጥ ወይም ኢቃማ የተበለገበት ኢቃማ የሌለው ሰው ኢቃማ የሌላት ሴትን በቤት ሰራተኝነትም በሰዋግነትም በየትኛውም አይነት የስራ መስክ እያሳተፍክ ከተገኘ ትቀጣለህ የሚል ህግ ወጥቷል። ሪሳላም እየደረሳቸው ነው እና ይሄ ከወጣ በኋላ የሚፈለገው ህዝብ ከወጣ በኋላ ከዚህ በኋላ ማለት ነው ያው የሳዑዲ በር ይከፈታል። ከዛ በኋላ በህጋዊ መንገድ ከየዓለሙ ያው ሰዎች እንዲገቡ ይደረጋል እየተባለ ነው። አላኩል ያህል የኢትዮጵያ ኤምባሲ አካባቢ ላይ ያሉ ሰዎችንም ለማናገር ሞክሬ ነበር። በምችለው መጠን ሮጭ ያለው ወላሂ ያለው መልስ ያው ይሄው ነው። ሌላ የተለየ ወይም በጣም እንትን ያለው ነገር የለም። ኢንሻአላህ እንዴ ጠብቁኝ። ሌላ ያገኘሁት ነገር የለም።
የኢትዮጵያ መንግስት በነገራችን ላይ ከዚህ በፊት የዛሬ 3 ዓመት አካባቢ ላይ እንደዚህ ያደርጋሉ እንዲያደርጋሉ ብሎ አገር ከገቡ በኋላ ምንም ነገር ሳያደርግላቸው ወይም አርኪ የሆነ ነገር ስላላደረገላቸው በባህር ተመልሰው የመጡ ሰዎች አሉ። አስታውሳለሁኝ። በጀርመን ሬዲዮ ነው መሰለኝ ሲናገሩ ምናምን ነበር። ተመልሰው ወደ በባህር እና ያ ነገር እንዲከሰት ማድረግ የለበትም። መንግስት እንደ መንግስትነቱ ኃላፊነቱን ሊወጣ ይገባል ብዬ አምናለሁኝ። ከዚህ ውጭ ኢንሻአላህ እስቲ አንድ ወንድማችን ኢንሻአላህ እናስገባው። ይሄ ነው የምላችሁ። የምትችሉ ልጆች ኢንሻአላህ ለመውጣት ተዘጋጁ። ለጊዜውም ሳያልፍ ሁሉን ነገሮችን ለማስተካከል ከኤምባሲ ጀምሮ ለመገናኘት ጊዜው ደግሞ ቀናቶች ተጨምረዋል። ውሸት ነውም የሚል ወሬ እየተወራ ያለበት ሁኔታ አለ። ይሄ ትልቅ ውሸት ነው። ጊዜው አልተጨመረም። የኢትዮጵያ መንግስትም ደግሞ ሊያስጨምር አይችልም። የሚሆነው በቃ የሳውዲዎች ካወጡ አወጡ ነው። አስለን የሳውዲ ሀገር ውስጥ ጉዳይ ውስጥ ገብቶ የኢትዮጵያ መንግስት፣ የአሜሪካ መንግስት፣ የጀርመን መንግስት ጨምር ቀንስ የሚልበት ነገር ያለ አይመስለኝም። እስቲ ወንድሜ ግራዝማች ኢንሻአላህ መስመር ላይ አለ፣ እሱን ላስገባው ኢንሻአላህ። ሰላሙ አለይኩም።
ወረሕመቱላሂ ወበረካቱ። ሰባሃል ፉል።
ሰባሃል ኸይር ሐቢቢ፣ እንዴት ነህ? ሰላም ነው ወይ?
አማን ናችሁ? ሰላም ነው ታጂ፣ ሁሉም ነገር አማን።
አልሐምዱሊላህ ረቢል ዓለሚን።
አላሁመ ለከል ሐምድ አላ ኩሊ ሃል።
አልሐምዱሊላህ ረቢል ዓለሚን። ፋሪስ፣ ይሄ ህግ ውሸት ነው፣ ጊዜም እየተጨመረ ነው፣ 4 ወር ሆኗል፣ እንደዚህ ነው እንደዚህ ነው እየተባለ ነው። እስቲ ስለሱ ነገር ያለህን መረጃ ብትነግረኝ።
Okay፣ ቢስሚላህ። ህጉ ህግ ነው። እኔ አንዳንድ የኛ ኢትዮጵያውያኖች እኔ በነገሮች ላይ ያለን ግንዛቤ በጣም ነው የሚገርመኝ። ህጉ ህግ ነው። እኛ በራሳችን ጊዜ ነው ራሳችን ዝም ብለን የማይጨመር ነገር ለመጨመር አስበን ከሆነ okay፣ በራሳችን ጊዜ የጨመርነው ነገር ግን የተጨመረም የተቀነሰም ነገር የለም። በ90 ቀኑ ውስጥ ህገ ወጥ የሆናችሁ በሀገሬ ላይ የምትኖሩ ዜጎች በህጋዊ መልክ ሀገሬ ለቃችሁ ውጡልኝ ነው የሳውዲ አረቢያ መንግስት ያለው ማለት ነው። የሳውዲ አረቢያ መንግስት ያለው ይህንን ነው። ትናንትናም በዶች ቬሌ ሰምተህ ከሆነ ይህንን ነገር ነው የሪያዱም አምባሳደራችን አሚን አብዱልቃድርም እንደገና አምባሳደር ፋይሰልም የተናገሩት ይህንን ነገር ነው። 90 ቀን ውስጥ ሁሉም ሰው ተጠቃሎ መውጣት፣ አንድ ወር መጨመሩ እንደው ይህ አንድ ወር ሰው ለመውጣት ራሱን ካዘጋጀ አንድ ወር መጨመሩ ጥቅሙ ምንድን ነው ነው የምልህ። መንግስት የጨመረው ነገር የለም። አንድ ሰዓትም አልጨመረም። ጥቅሙ ምንድን ነው ነው? ሰው መውጣት ካለብን በጊዜ ራሳችንን አዘጋጅተን መውጣት አለብን። አሁን almost ከተጀመረ ወደ 10 ቀን ገደማ ነው መሰለኝ፣
ሳምንት።
ወደ 10 ቀን ገደማ ነው ከተጀመረ፣ ገና ነው፣ ጊዜ አለን። ይህን ያክል የሆነ disturb ሆነን ሳይሆን ጊዜ አለ። በተባለው ጊዜ ውስጥ አሁን ስራም የሌለን ሰው እህቶች ልንኖር እንችላለን፣ ወንድሞች ልንኖር እንችላለን። በእርግጥ የስራ ሁኔታ በጣም የተቀዛቀዘበት ሁኔታ በተገኘው አጋጣሚ እችን ስፖርት ተጠቅሞ በእጅ የሆነ ነገርን ይዞ ወደ ሀገር ለመግባት ራስን ማዘጋጀት እንጂ ቀን ተጨመረ የወጣው ህግ ውሸት ነው የሚለው ነገር ነገ ዋጋ ያስከፍለናል። በተለይ እኔ ይህንን ሀሳብ የምሰጠው ለሴት እህቶቼ ነው።
ጠይብ።
ወንድ ልጅ የትም ቦታ ሄዶ ያሳል። መኪናም ላይ ሊተኛ ይችላል፣ ፍጡም ላይ ሊተኛ ይችላል፣ በረሃም ላይ ሄዶ ሊቆይ ይችላል። የትም ሴቶች እህቶቻችን ግን ከቤት ውጪ የትም ቦታ መሄድ የሚችሉበት probability የላቸውም። So ይህ የ90 ቀን ጊዜ ገደብ ካለቀ በኋላ አደጋው ለሴት እህቶቻችን የከፋ ነው የሚሆነው። የሞት አደጋ ባይኖርም የመቁሰል አደጋ ባይኖርም at least እንኳን የመደፈር ነገር ሊኖር ይችላል። የመደፈር ነገር ብዬ ስል መንግስት በራሱ ሳይሆን በመንግስት ስም ዱርዬዎች አሉ። ልክ የዛሬ 3 አመት 4 አመት የጸቡ መነሻው ዱርዬዎች እንደሆኑ ሁሉ አሁንም በየቤቱ እየሄዱ ዱርዬዎች ሌሎች ነገሮችን በሴት እህቶቻችን ሊያደርጉ ይችላሉ። ባልን ይዘውት ሚስት የተደፈረበት ሁኔታ እናውቃለን። ወንድም ተይዞ እህት የተደፈረችበት ሁኔታ እናውቃለን። እዚህ ሀገር ላይ ማለት ነው። So አደጋው ለእህቶቻችን more የከፋ ስለሚሆን ከ90 ቀን በኋላ ራስን ማዘጋጀት እንጂ ቀን ተጨመረ፣ ቀን ተቀነሰ፣ ውሸት ነው የሚለው ነገር ራስን ለአደጋ ከመጣል ውጭ የሚፈይድልን ነገር አንድም ነገር የለም ብዬ ነው የምለው። መንግስትም ያው ያስቀመጠው ይሄ ነው። የትላንትና ዜና ተከታትለ ከሆነ አንተም ወይም ሌሎቻችሁ ተከታትላችሁ ከሆነ ማለት ነው የሰጡትም ቃለ ምልልስ ይህንን ነገር ነው የሚያመላክተው እና የተጨመረም የተቀነሰም ቀን የለው። የተቀመጠው 90 ቀን ነው። በ90 ቀኑ ውስጥ at least እንኳን ስራ እንደምን ፈላልጎ 2 ወር ለመስራት ራስን ማዘጋጀት እንጂ አይ ቀን ተጨምሯል፣ ቀን ተጎትቷል፣ ቀን ተስቧል ተብላ ብለን ወይም ቀራሩ እንደዚህ ነው ተባብለን ራሳችንን ባናጋ ጥሩ ነው እላለሁ ወንድሜ ኑረዲን።
ባረከላሁ ፊክ ግራዝማች። ግን አሁን አንድ እስቲ መንገድ የለም ወይ? እስቲ አሁን ለምሳሌ ማለትም ልጅነትም አታሏቸው፣ ወጣትነትም አታሏቸው፣ ወይም በደል ደርሶባቸው ምናምን ከዚህ በፊት የሆነ ኤምባሲ የማስተካከል ነገር ሞክሮ ነበር ይመስለኛል። እና የወጡ ልጆች ጠፍተው የሚሰሩ እህትና ወንድሞች ማለት ነው ከፊላቸው ጋር የማስታረቅ ነገር፣ አለበለዚያ ደግሞ ወደ ሌላ ቦታ ላይ ነቅል አድርገው የሚሰሩበት ሁኔታ፣ ማለትም አሁን እዚህ ሀገር ላይ 5 ዓመት፣ 6 ዓመት፣ 7 ዓመት፣ 8 ዓመት ተቀምጠው ምንም ሳንቲም ሳይዙ ሀገር ቤት ቢገቡ እንደው ሀቅ እንነጋገር ቢባል ሰው አያምንህም እኮ።
ትክክል ነው። አሁን እኔ ኑሬ ልልህ የፈለጉት ነገር ከህግ አንጻር ማለት ነው።
ሳኡዲ ላይ ብር መንገድ ላይ ለቅማ የምትመጣ ነው የሚመስለው።
አሁን ሰሞኑ ከወጣው ህጎች ማለት ነው መቼ እንደሆነ በተግባር ያልታወቀ መንግስት እዚህ ነገር ላይ መቼ የሳውዲ መንግስት መቼ ምላሽ ሊሰጥበት ያልታወቀ አንድ ነገር አለ። ኢቃማቸው የተበላሸባቸው ሰዎችም እዚህ ሀገር ኢቃማቸው ተስተካክሎ ሊኖሩበት የሚችሉበትን ነገር ሊፈጠር ይችላል ነው። ገባ? ይችላል ነው ያኔ ይችላል። ይህ በጥያቄ ምልክት ውስጥ ያለች ነገር ነች። ያን ነገር ምናልባት የዛሬ ወር ሊሆን ይችላል። ምናልባት ሰው ከተጋመሰም ነገር በኋላ ሊሆን ይችላል። የሆነ ነገር ሊሆን ይችላል ብዬ አስባለሁ። More ግን አብዛኞቻቸው በላቅ የተደረገባቸውም ሰዎች ካሉ፣ ከፊሎች ጠፍተውም ከፊሎቻቸውን የሚያውቁ ሰዎች ካሉ በእጃቸው የሆነ ነገር ለከፊላቸው እንግዲህ እዚህ ሀገር ነገር በሳንቲም ነው በእጅ ነው የምትሄደው ነገር አለ እና በኤምባሲ ሄደው ኤምባሲውም በዚህ ነገር ቢተባበራቸው በጣም አሪፍ ነው እላለሁ። ኤምባሲ ሄደው እኔ እንደዚህ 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 ነበርኩኝ እና ከፊሌ ፈቃደኛ ከሆነልኝ አናግሩልኝ፣ እኔ የሚከፈለውን ከፍዬ ኢቃማዬን አስተካክዬ ተናዙል አድርጌ እዚህ ሀገር ሰርቼ መኖር እፈልጋለሁ የሚለው ነገር ኤምባሲ ሄደው ከከፊሎቻቸው ጋራ በኤምባሲ አማካኝነት contact ቢያደርጉ ምናልባት የሆነ solution ሊፈጠር ይችላል ብዬ አስባለሁ። ኤምባሲውም በዚህ ነገር ላይ አንድ ነገር ሊሰራ ይገባል ብዬ አስባለሁ። ይሄ የኔ ሀሳብ ነው እና እንደዚህ ነገር ሊኖርም ይችላል። አይ ደግሞ ብለው ደግሞ በእንደዛም አይነት መልኩ በከፊሎቻቸው በኤምባሲ ባሉ ሰዎች አማካኝነት ከከፊሎቻቸው ጋር ተነጋግረው ያለባቸውን ችግር የሚፈቱበት ሁኔታ በላግ ማስነሳት ቀላል ነው። ከፊሉ 10 ደቂቃ ምናልባት 10 ደቂቃ የሚፈጅበት በላግ የሚያስነሳበት ቦታ ለመሄድ እንጂ በላግ ለመስነሳት 10 ደቂቃ አይፈጅበትም እና በላጉን አስነስቶ ተናዙላቸውን ሰጥቶ ሊጨርሱበት የሚችሉበት ሁኔታ ሊኖር ይችላል። በዚህ ነገር ላይ ኤምባሲም እንደ ወኪል ማለት ነው። ኤምባሲ ማለት ሌላ ማና የለውም። በሀገሪቷ ላይ በዚህ አሁን ለምሳሌ የእኛ ኤምባሲያችን በሳውዲ አረቢያ ውስጥ የኛ ወኪላችን
በትክክል አዎ።
ወኪላችን ስለሆነ ይህንን ነገር ትኩረት ሰጥቶት ማለት ነው ከከፊሎቻቸው ጋራ የሚግባቡበትን ነገር ሊያመቻችላቸው ይገባል ብዬ አስባለሁኝ። ትክክልም ነው። ይህ ግልጽ ነገር እኮ ነው ኑረዲንዬ። የኔና አሁን እኛ ኢቃማ አለን ምናምን meaningless ነው እዚህ ሀገር ላይ meaningless ነው ኢቃማ መኖር ማለት በኋላ ምን ሊያጋጥም እንደሚችል እኮ አታውቅም ኑሬ።
አዎ አዎ አዎ
ገባ? አንተ ትንሽ ስህተት ከዚህ ሀገር ላይ ልታስወጣ ትችላለህ። ገባ? እና የሁላችንም ኑሮ ይታወቃል። የሁላችንም ኑሮ ይታወቃል። ሁላችንም የኖር ነው። Even ወንዶቻችን የኖር ነው ለቤተሰቦቻችን፣ ሴቶቻችን ደግሞ በዚህ ነገር አንተ ሰሞኑን የገለጽክበት መንገድ አለ። ሻማ ሆነዋል፣
አዎ አዎ እየቀለጡ
ሻማ ሆነዋል። እና በዚህ አጭር ጊዜ ውስጥ መውጣቱ ሊከብድ ይችላል። ከሚመጣው risk አንጻር ደግሞ risk ኡን ለመቀበል ራስን አዘጋጅቶ ከመጠበቅ ማለት ነው ሄዶ ምናልባት የውማያ ቪዛ በሚፈቀድበት ጊዜ ለመመለስ ሲሞክሩ ቪዛ እንኳን ባይፈቀድ በኡምራም ይሁን በሀጅ ለመምጣት ቢሞክሩ የተሻለ ነው ብዬ ነው የምለው። አሁንም
ኢንሻአላህ ወንድም ግራዝማች አላህ ኸይር ጀዛን ይክፈልህ። ባረከላሁ ፊኩም ኢንሻአላህ።
Okay። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኢንሻአላህ ያው ተመልሼ መጥቻለሁኝ እና ኢንሻአላህ የኤምባሲ አካባቢ ላይ ያሉ ተወካዮች ማለት ነው ይህን ነገርም እንዲከታተሉ invite አድርጌያለሁኝ። እና የአብዛኛው የኢትዮጵያውያን እህቶችም ወንድሞችም ወገኖችም በአጠቃላይ ጥሪና እያስተላለፉም ያለው መልእክት ምንድን ነው? 3 ወር አነስተኛ ጊዜ ነው። ግን አላህ ኸይር ጀዛውን ይክፈለው። አሁን ግራዝማች በሰፊው ነገሮችን ገንዝቦታል እና ተድበስብሰን የማለፍ ነገር አለ። ማለትም አላህ ያውቃል፣ አላህ ካለ ውጭ የሚመጣ ነገር የለም የመሳሰሉት ሊኩል ሸይ ሰበባ። ሰውየው እሳት ውስጥ እየገባ ወይም መኪና ውስጥ እየገባ መኪና ጎማ ስር አላህ ካላለው አይገጨኝም ካለ ራሱን ሸውዷል ማለት ነው። እና አሁን ባለው ህግ ውስጥ ማለት ነው የመጀመሪያ አማራጭ ነገር አገር ቤት ገብተን ወደ ሌላ ሀገሮች ሳዑዲ አረቢያ የሚከፈታል የሚለው ነገር ይወራል፣ ግን በመንግስት ሚዲያዎች በሰፊውና በእርግጠኝነት አልተወራም። የመጀመሪያ ነገር ማለት ነው። በመንግስት ሚዲያዎች አልተወራም። በዚህ ሰዓት ይከፈታል ከ100 እንትኖች ጋር ተከፍቷል ነበር ያለኝ አንድ ወንድማችን። ያው ኢንሻአላህ እሱንም ማስገባት ከቻልኩኝ አሁን አስገባዋለሁ። ከ100 ኤጀንሲዎች ጋር ወይም የጉዞ ወኪሎች ጋር ተወያይተዋል። ይሄ ሰው ወደ ሀገር ከገባ በኋላ ተመልሶ መጥለቡ ይመጣል የሚል ሀሳብ መጥቷል። አላኩል ያህል ግን አሁንም ለመንግስት ማስተላለፍ የምንፈልገው ነገር ቢኖር ቢያንስ ቢያንስ አይሰማም፣ ያ ጀማ አይሰማም፣ አሁንም አይሰማም። ኢንሻአላህ አሁንስ አይሰማም? ባረከላሁ ፊክ ያስሚን። እና ኢንሻአላህ እዚህ ጋር አሁንም ለማስተላለፍ የሚሞክረው ኢንሻአላህ የኤምባሲ ተወካያችን ጋር ኢንሻአላህ እየደወልኩ ነው። አንድ ጊዜ ጠብቁን። ሀሎ፣ መልካም መልካም መልካም፣ ይከታተሉን ኢንሻአላህ። የላ እና ኢንሻአላህ የአብዛኞቹ ወገኖች ወይም ሀሳቦች ጥያቄዎችን ኢንሻአላህ እዚሁ ጋር ለማስተጋባት እሞክራለሁኝ። ዋናው ነገር ምንድነው? 5 ዓመት 6 ዓመት 7 ዓመት ተቀምጠን በባዶ እጃችን መግባት አልቻልንም። ቢያንስ ቢያንስ እዚህ ሀገር ውስጥ ለምሳሌ የሴት ጸጉር መስራት የምትችሉ ይሄ የሴት የውበት እቃዎችን መስራት የምንችል ሰዎች ያችን እቃ እንኳን ገዝተን ወደ ሀገር የምንገባበት ቀረጥና የካርጎ ዋጋ የማይቀመስ ነው። የመጀመሪያ ሀሳብ ያ ነው። ሁለተኛ ነገር ደግሞ እንዲሁ ልንሰራበት ያሰብነው ነገር ቀረጥ ያው በጣም ውድ ነው። ከዚህ በፊት ጓደኛችን ገብታ ወደ 48 ሺህ ብር ተጠይቃለች በትንሽዬ እቃዎች እንዴት ብለን ነው የምንገባው የሚል ጥያቄ ትላንትና 3 እህቶች ጠይቀውኛል። እና ኢንሻአላህ ይሄንን ነገር ኢንሻአላህ አሁንም እየሰማችሁ ያላችሁ የኤምባሲ ተወካዮች አስቡበት። በኋላ ላይ ሳኡዲ በቃ የራሷ ህግ አላት፣ የራሷ ሀገር ነው። ያን ነገር ኢንሻአላህ እናስተካከል ወገኖቼ። የምንችል ሰዎች እንውጣ፣ የማንችል ሰዎች ደግሞ ቢያንስ ቢያንስ ምንድነው ማድረግ የምንችለው? አሁን የምንሰራባቸውን ሰዎች ጋር መነጋገር፣ ጥሩ ሰዎች ከሆኑ ማለት ነው፣ አላህን የሚፈሩ ከሆነ መልካም ሰዎች ናቸው ብለን ያመንን እንደሆነ የበፊት ከፊላችንን አናግረው ማለት ነው። በላጉ ተነስቶ በእነሱ ስር ለምሳሌ 2000 ብር የምትሰሪ ትሆኛለሽ እህቴ፣ 1500 ብር አድርገሽ ኢቃማሽን ካወጡልሽ የምትሰሪበት ሁኔታ ብታመቻቺ፣ ኤምባሲም plus ደግሞ ኤምባሲያችንም ወደ ሀገር ብቻ እንደዚህ ነገሮችን አዋጥቶ እንደዚህ ቀጥታ ከማባረሩ ወይም ለማባረሩ ከመሮጡ እንደ መፍትሄ ደግሞ ኢንሻአላህ ሀሳቤ ምንድነው በሰራተኛና በአሰሪው መካከል ያለውን contact እንደ ድልድይ ሆኖ ማስታረቅ። ለምሳሌ አንድ ወገናችን ከአንድ ቤት ውስጥ ጠፍታ የምትሰራ ነበረች። አሁን ይህ ህግ ወጣ። አገር ቤት መግባት የማትፈልግ ከሆነ በፊት የምትሰራበት ሰውዬ ጋር ኤምባሲው contact አድርጎ በላጉን አንስቶላት መክሰሪያ ወይ እሱ ጋር ተመልሳ እንድትሰራ፣ ያ ካልሆነ ደግሞ ሌላ ቦታ ላይ እንድትሰራ የበላጉን የመሳሰሉትን ወጪዎች ግን እሷ እንድትከፍል ይህንን የማደላደል ነገሮችን ቢሰራ መልእክቴ ነው። ኢንሻአላህ ለአሁንም ለኤምባሲው የምትጠይቁት ሀሳብ የሚመሳሰሉት ነገር ካለ ኢንሻአላህ እዚሁ ጋር share እናደርገው። ይሄ ነው ሀሳቤ ኢንሻአላህ። ከዚህ ውጪ በጣም ልንጨናነቅ ልንረበሽ ምናምን አይገባም። በፈጣሪያችን ላይ ምን ሊኖረን ይገባል? የጸና አቋም ሊኖረን ይገባል። ግን ሁልጊዜ ምን ልንሆን ይገባናል? የሆነ ነገሮችን በቃ ፍራቻ ወይም መሸሽ ወይም ደግሞ ከራስ ማምለጥ የሚባለውን ነገር ከራሳችን ላይ አስወግደን ልንንቀሳቀስ ይገባናል ማለት ነው። ኢንሻአላህ መንግስት አሁንም ጥሪያችን እናቀርባለን። አንዴ ኢንሻአላህ። ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ወንድም ኑረዲን ሰላም ነው።
አዎ አልሐምዱሊላህ ሰላም ነኝ።
አንድ አስተያየት ነበረኝ። እኔ እንኳን ትንሽ ከበድ ይላል።
ላስገባህ መስመር
Okay፣ ትናንት አንድ እህቴ ነግራህ ነበር፣ ሚስቴ ጠፍታለች።
ላይ ላስገባህ፣
Okay፣ አስገባኝ።
ጠብቀኝ። ሀሎ ወንድማችን።
አሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም ነው ወንድም ኑረዲን።
አልሐምዱሊላህ ረቢል ዓለሚን።
እኔ አንድ አስተያየት ነበረኝ። ትንሽ ለየት ይላል፣ ከበድም ይላል። ባለቤት የነበረች ትንሽ አለመስማማትና አለመግባባት ነበረ። አገር ሸኝቻት ለ6 ወር ቪዛ አስመትቼላት 3 ወር እመጣለሁ ተናዙል አድርጋለሁ ብላ ሄዳ አግብታ መጣች። የኔ የሸሪያ ፍርድ ቤት የጋብቻ ሁሉ አድርጋ ጨረስና
ኢንሻአላህ ወንድሜ ይሄ ጉዳይ የግል ጉዳይ ነው ልበል?
ኢቃማዋ እንደፈለክ አድርገው ላግ አድርገው ብትፈልግ አዲስ እንደፈለክ አድርገው ብላ እና አሁን በዚህ አጋጣሚ እየሰማች ሊሆን ይችላል።
አይዋ ላስገባህ መስመር ላይ ምንም ችግር የለው። ኦንላይን ላይ እየተላለፈ ነው ብዬ ነው እኮ።
Okay፣ እና ችግር ሌላ ጊዜ ትሰራለህ ወይስ?
አዎ ለብቻ ባወራ ይሻላል፣ ወይም በ social ጉዳዮች ላይ ኢንሻአላህ ብንወያይበት የተሻለ ነው ብዬ አስባለሁኝ።
Okay፣ መርሐባ። ማለት ጊዜውም እንዳያልፍባት ብዬ ነው።
ኢንሻአላህ አዎ አዎ
እንገናኝና ነገር እጄ ላይ ዶክመንቶች ካሉ አሳያለሁ።
ኢንሻአላህ። እሺ ባረከላሁ ፊክ። ኢንሻአላህ ወንድማችንም ያው እዚህ ሀገር ላይ ባለው ሁኔታ ላይ የተሰማውን ቅሬታ ሊያመጣ ነው ወይም ሊሰጥ ነው ሀሳቡን። ያው ፍላጎቱ ትንሽ ያው እንዳይሰማ ወይም እንትን ያልኩት ከርዕሱ ወጣ ያለ ጉዳይ ስለሆነ ነው ማለት ነው። ኢንሻአላህ ወንድሜ ጊዜ ሰጥቼ ያዋራሃለሁኝ እና አሁን ባለው ሁኔታ ውስጥ ግን ኤምባሲዎቻችንም ትልቅ ስራ መስራት ይችላሉ ብዬ አስባለሁኝ። ለአኑ ሁል ጊዜ የመንግስት ተወካይ ብሎታል ግራዝማች፣ ትክክል ነው። መንግስት እዚህ ሀገር ውስጥ እሱን ነው የሳዑዲ መንግስት ሊያናግር የሚፈልገው እንጂ በግለሰብ ደረጃ ሁላችንም ሊያናግረን አይፈልግም። እና ይሄ ነው ኢንሻአላህ የብዙ እህቶችን መልእክት ትላንትና ሲተላለፍልኝ የነበረው በሜሴንጀርም በስልክም። ሁላችንም ኢንሻአላህ ለራሳችን መሆን አለብን፣ መጠንቀቅ መቻል አለብን። ኢጃዛ ቦታችንን ማስተካከል አለብን። በቃ እንደ መጨረሻ አማራጭ በቃ ወደ ሀገር በፍጹም በፍጹም አንገባም፣ የሚመጣውን ነገር እቀበላለሁ ብለን እንኳን በቃ ራሳችን ኃላፊነት የምንወስድ ከሆነ የኢጃዛ ቦታችንን ልናስተካክል ይገባናል። ማለትም መንፎአ በቃ በሀበሻ ሰፈር፣ በሶማሌ ሰፈር የመሳሰሉት በሚታወቁ አካባቢዎች ላይ ያለ መቀመጥ። ከዚህ ውጭ ደግሞ አሁን የምትሰሩባቸውን ሰዎች ማነጋገር ያንን ነገር ኢንሻአላህ እናደርግ። ይሄ ነው ዋናውን የዛሬው መልእክት ኢንሻአላህ። ከዚህ ውጪ ወደ ሀገር መግባት የምትፈልጉ ሰዎች ደግሞ ምን ምን ይዛችሁ መግባት ብትገቡ የተሻለ ነው፣ አዋጪ ነው በሚለው ጉዳይም ያው ጥናት አድርገን ኢንሻአላህ ፖስታለሁኝ። ማለትም ብዙ ጊዜ የክፍለ ሀገር ልጆች ሆናችሁ ብዙ 3 4 5 ከሆናችሁ አንድ አካባቢ ላይ ከሆናችሁ አብሶ ቤተሰብ እህታማማቾች፣ ወንድማማቾች የመሳሰሉት ከሆናችሁ አንድ ስራ መስራት ትችላላችሁ። የእርሻ መሳሪያ እሱን ነገር ኢንሻአላህ ወደ ሀገር የምትልኩበት ነገር ብትፈጥሩ የተሻለና ውጤታማ ትሆናላችሁ ኢንሻአላህ። አላህ መልካሙን ነገር ያሰማን። የሀገሬ ልጆች ሁላችንም ሀገራችንም ደግሞ ትልቅ አድርጓት ሀገራችን ላይ የምንሰበሰብ አላህ ያድርገን። ግን ያው ፍርሃት፣ ጭንቀት ምናምን እንዲኖርባችሁ አይደለም ይሄ live እያመጣሁኝ የምናገረው። ያለውን ነገር ቀድመን ያወቅን እንደሆነ ምንም ነገር ሲመጣ ልንጠነቀቅም ልናልፍበትም ምንም ነገር ቢደርስብን ደግሞ ልንቋቋም የምንችልበት ወኔ ይኖረናል ማለት ነው። ይሄንን ነው ኢንሻአላህ ሐሳቤ። ባረከላሁ ፊኩም። ያው የኤምባሲ መልእክቶችን በዚህ ጋር አስተላልፍ ያለውኝ ከቀረጥ ነፃ የመጀመሪያው ነገር ያመቻች መንግስት፣ ሁለተኛ የምክር አገልግሎት። ከዚህ ውጭ ደግሞ ትላንትና የተፖሰተ post ነበር ቪዲዮ። ያ ቪዲዮ ምንድን ነው የሚለው? እንደዚህ እንደዚህ የዛሬ 3 ዓመቱን ነው አምጥቶ እየተፖሰተ ያለው። አንድ ነገር ስን post ውሸትን አን post፣ ምንም ምንም አይሰራልንም። ወገኖችን ማሰቃየት፣ ማስለቀስ ምናምን ምናምን የመሳሰሉት ነገር ምንም ጥቅም የለውም። ሰዎችን መረባበሽ። ከዚህ ውጭ አንዱም እንደዚህ ስንት ሺህ ፖሊሶች እንደዚህ አድርገው እንደዚህ አድርገው እንደዚህ አድርገው የሚል ነገር አይቻለሁኝ። እነዚህ እንደዚህ አይነት ተራ የሆኑ ቦታዎችን ልንሰጣቸው አይገባም። መስራት የምንችል ልጆች በዚህ ጊዜ ውስጥ፣ ኢቃማችን ማስተካከል የምንችል ልጆች በዚህ ጊዜ ውስጥ እንጠቀምበት ነው የምለው። አላህ መልካሙን ነገር ሁሉ አላህ ይግጠመን። አገራችንንም ትልቅ አላህ ያድርጋትና አገራችን እኮ ሀብታም በነበረች አንወጣም። አዎ በቃ ሁሉን ነገር አላህ መልካም ያድርገው። ይሄ ነው ኢንሻአላህ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። በዚህ ቦታ ላይ ያው መጋበዝ የነበረብኝ ሰዎች ነበሩ። እነሱን ጋብዣለሁኝ፣ ቢያንስ እንዲመለከቱ አስደርጊያለሁኝ። ወንድሜ ግራዝማች የሰጠውም ሀሳብ አለ። ሁላችንም ራሳችንን እናጠባብቅ። ኢጃዛ ቦታችንን፣ ስራ ቦታችንን፣ ገንዘቦቻችንን፣ ንብረቶቻችንን በምንችለው መጠን ከለላ ያለባቸው ወይም ጥበቃ ያለባቸው ቦታዎች ላይ እናድርግ። በቃ የግድ መቆየት አለብኝ የፈለገ ይምጣ እቀበላለሁ እንኳን ከተባለ ንብረቶችህን አገር ቤት አማና ላለው ሰው ብናስቀምጥ የተሻለ ነው። አለበለዚያ ለዝርፊያ ለመሳሰሉት መጋጠም አለ። የዛሬ 3 ዓመት ታስታውሳላችሁ፣ አንዷ ንብረቷን ሙሉ በሙሉ አስቀምጣ ለመያዝ እንኳን ፈልጋ ቆይታ ቆይታ መጨረሻ ላይ ወላይ እንትን ልትገዛ ውሃ ምናምን ምናምን ልትገዛ ብቃላ ወጣች። ብቃላው አልመጣ ሲላት ሱቅ ማለት ነው። ወጥታ ስትመለስ ይዘው በዛው ላኳት፣ እቃዋን እንኳን ሳትይዝ። እና ብዙ ዓመት ያጠራቀመችበት ገንዘብ እዛው ያው አከራይዋ በላት ማለት ነው። ኢንሻአላህ አሁንም መልእክት አለኝ፣ አንድ ጊዜ ጠብቀኝ የሚል መልእክት እየመጣ ነው። ኢንሻአላህ ወንድሜ አንድ ጊዜ ጠብቁኝ ኢንሻአላህ። አሎ ሰላም አለይኩም። አዎ ተፈደል።
እኔ የምልህ ያው ፌስቡክ ላይ ሰሞኑ በዚህ ከትላንትና ጀምሮ ደግሞ የሚነዙ አንዳንድ ወሬዎች አሉ ማለት ነው። እንደዚህ ነገር አለ፣ የኢትዮጵያ መንግስት እንደዚህ ተፈራርሟል። እንዴት ነው የአንድ ሀገር መንግስት ከአንድ ሀገር መንግስት ላይ በዜጎቹ ላይ የሚደራደረው? በምን አግባብ ነው? እንዴትስ አንድ መንግስት የሌላ ሀገሮች ዜጎችን ለማጥቃት ይህን ያክል ሺህ ወታደሮች አዘጋጅ ተብሎ እንዴት ይባል? ይህ ምን አይነት አቅል ነው የሚቀበለው?
አዎ አዎ አዎ
Please እንደዚህ አይነት ነገር የምታደርጉ እህቶች ወንድሞች፣ please please at least እንኳን የሆነ የሰውን የ social media ላይ እናንተ የምትለጥፉት ነገር ብዙ ሰዎች ያዩታል እና እናንተን እንድንመዝንበት የእናንተን አመለካከት ዝቅ አድርገን እንድናየው አታድርጉ። መንግስት በዜጎቹ ላይ አይደራደርም። ማንኛውም መንግስት አሁን የኢትዮጵያ መንግስት የልኡካን ቡድን ወደዚህ ሀገር ይግባ አይግባ አላውቅም፣ ይልካል። በዚህ ጉዳይ ነው የሚልከው። ዜጎች በምን አይነት ሁኔታ መውጣት እንዳለባቸው ለመደራደር ነው። የኢትዮጵያ መንግስት ከዚህ በፊት የነበረው ከዚህ በፊት በዜጎቹ ላይ የደረሰው አይነት ችግር አሁንም ዜጎች ላይ እንዳይደርስበት ቅድመ ዝግጅት አድርጎ ኮሚቴ አዋቅሮ ወደዚህ የልኡካን ቡድን የሚልክበት ሁኔታ ነው ያለው። አምባሳደሮቻችንም ከዚህ በፊት አይነት ችግር እንዳይፈጠር አሁንም ትልቅ ስራ እየሰሩ ያሉበት ሁኔታ ነው። ይህ ፖለቲካ አይደለም፣
አይዋ ያ ይኸውልህ፣ ይሄ አዎ ምን አለ
እየሰሩ ነው ያሉበት ሁኔታ ነው እና at least ስትጽፉ ሰዎችን የሚመጥን ነገር ጻፉ please። እንደናንተ ምስኪን እህቶች አሉን የሚደናበሩ። ወንድ ወንድ ነው፣ ችግር የለብኝም እኔ በወንዱ በኩል ወንድ ወንድ ነው። ሴት እህቶቻችንን አታስደንብሩብን። እንደዚህ ወታደር ተዘጋጅተዋል። የኢትዮጵያ መንግስት አልወጡም ካሉ አልወጡም ከዜጎች አልወጡም ካሉ በዜጎች ላይ እርምጃ ውሰድ ብሎ ፈርሟል። ይሄ አቅል ውስጥ ይገባል። Please በአላህ ኧረ እባካችሁ የምትጽፉትን ነገር እወቁ።
ላ አዎ እኔም ትላንትና እሱን ኦዲዮ
Social media ላይ አሁን የኢትዮጵያ መንግስት አንድ ነገር ለህዝቦች ከዚህ ሀገር ለምንገባ ሰዎች የሆነ ነገር ሊያደርግ ይገባል። ከትላንትናም ወደ ተናግሬዋለሁ፣ አሁንም እናገረዋለሁ። የምናገረው ነገር ምንድን ነው?
ዜጎቻችን ከዚህ ሀገር ተነስተው ወደ ኢትዮጵያ በሚገቡበት ሰዓት አስፈላጊውን ትብብር እንዲያደርግላቸው፣ እንደ ከዚህ በፊት ቀይ ካርድ ሰጥቶ መሸኘት ሳይሆን፣ ቀይ ካርድ ሰጥቶ ማስተኛት ሳይሆን፣ ዜጎቻችን at least አደራጅቶ እንኳን እዛ አካባቢ ሊሰሩበት የሚችሉበትን ሁኔታ ሊያመቻችላቸው ይገባል።
አይዋ
ዜጎቻችን ከሀገራቸው የወጡት ያላቸው ኑሮ የበለጠ እናሻሽላለን፣ የተሻለ ኑሮ እንኖራለን፣ በተሻለ ሁኔታ እናድጋለን ብለው ስላሰቡ ነው። የመስራቱ ሞራል አላቸው። መንግስት ይህንን የመስራት ሞራላቸውን የስራ እድሎች በመፍጠር የመስራት ሞራላቸውን አበረታቶ ጥሩ ነገር ሊፈጥርላቸው ይገባል። መንግስታችን እንደ መንግስት ኃላፊነት ተሰምቶት የሚያዝ ምድር ላይ ከወሬ ባለፈ ምድር ላይ የወረደ ነገር በተጨባጭ የሆነ ነገር ሊሰራላቸው ይገባል። በዚህኛው ዙር የሚወጡ ኢትዮጵያውያኖች እንደ ከዚህ በፊቱ በመቶ ሺዎች ላይ የሚቆጠሩ ላይሆኑ ይችላሉ። በጣም ጥቂት ኢትዮጵያውያኖች ሊሆኑ ይችላሉ። እና መንግስት ይህንን ነገር ልብ ብሎ በየክልሉ የሚበትኑት ለክልሉ መንግስት ኃላፊነት እየሰጠ፣ የክልሉ መንግስት ለየዞኑ ኃላፊነት እየሰጠ፣ ዞኖቹ ለወረዳ ኃላፊነት እየሰጡ፣ ወረዳው ለቀበሌ ገበሬ ማህበር ኃላፊነት እየሰጠ በተዋረድ ማለት ነው። ከዚህ ሀገር በስደት የሚገቡ ወገኖቻችንን ሊሰሩ የሚችሉበትን እድል ሊፈጥሩላቸው ይገባል። እና የዚህ ሀገር መንግስት ማንንም ሰው፣ ይሄ እኮ እድል ነው የፈጠረው። የዚህ ሀገር መንግስት የጊዜ ገደብ ሰጠ። በዚህ ጊዜ ገደብ ውስጥ ውጡልኝ አለ። በዚህ ጊዜ ገደብ ውስጥ ባትወጡ ምን ሊፈጠር ይችላል የሚለው ነገር እንደዚህ እድል portable ነው። እንደዚህ በተመቻቸ ሁኔታ ሀገራችሁ ላትገቡ ትችላላችሁ እንጂ እንደተናገርኩ ነው። እግር የሚቆርጥ የለም፣ የሚጠፈጠፍም የለም። እና አንድ ነገር መናገር ሌላ የምፈልገው ነገር ደግሞ እህቶቻችን በምትሰሩበት ቦታ ላይ ራሳችሁን አስከብሩ እንጂ ዝቅ አታድርጉ። ራሳችሁን አስከብሩ። መዳም እንደዚህ አለ እንደዚህ ስላለ ደብቂኝ ምናምን የምትሏቸው ከሆነ እናንተ ላይ ይረማመዱባቸዋል። የእነሱ ተጽዕኖ ይበልጥባቸዋል። የእነሱ ጫና እናንተን የበለጠ ሞራላችን የሚጎዳ ነገር ነው የሚሆነው። እነሱ በሚጠይቋችሁ ሰዓት ብገባም ሀገሬ ነው፣ ምንም ችግር የለም፣ ሀገሬ ገብቼ መስራት እችላለሁ ብላችሁ ነው መናገር ያለባችሁ።
አዎ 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 አዎ
ያ ነገር ስትሉ ነው እነሱ እናንተን አክብሮ የሚያሰሯችሁ እንጂ ሀገሬ ላይ እንደዚህ ነገር ነው፣ ሀገሬ እንደዚህ፣ ኢትዮጵያ እንደዚህ ናት ብላችሁ ኢትዮጵያ የምታራክሱ ከሆነ ልክ ባለፈው በዋትሳፕ ስትላላኩት እንደነበረው አይነት ወሬ ነው ለእኛ የሚሰጠን ስያሜ ማለት ነው። እኛ ምርጥ ሀገር አለን። እኛ ምርጥ ሀገር አለን። ምርጥ መንግስት ላይኖረን ይችላል። ሀገራችን ላይ ሰርተን መብላት እንችላለን። ስለዚህ በምትሰሩበት ቦታ ላይም ራሳችሁን ዝቅ አታድርጉ። ብገባም ሀገሬ ነው፣ ምንም ችግር የለም። ሀገሬ ላይ እንደ አንቺ ቤት ብሰራ ሀገሬ ላይም ያልፍልኛል፣ ሀገሬም ላይ እንደ አንቺ የሚያሰሩ መዳሞችም አሉ ብለሽ እንትን ራስሽን እንትን ማለት አለብሽ እንጂ እህቴ ራስሽን ዝቅ ማድረግ መቻል የለብሽም። ራስሽን ዝቅ ማድረግ መቻል የለብሽም። እና አሁን እንደዚህ በየቤቱ ሰበራ አለ ምን አለ ደብቂኝ መዳምም አትበሏት።
አዎ አዎ
ምንም እንደዚህ ፊት አትስጡ። በአጠቃላይ ፊት እየሰጣችሁ በሄዳችሁ ቁጥር ነው ራሳችሁን እያዋረዳችሁ፣ ራሳችሁን እየጎዳችሁ፣ ራሳችሁን አሁን እኔ ማውቃቸው ነገሮች አሉ ኑረዲን፣ እኔ እነግርሃለሁ። ከዚህ በፊት በነበሩ ተፍቲሾች ሳውዲዎች ሆነው ቤት ተከራይተው ሴቶችን እየቀያየሩ እዛ ቤት ላይ እያስቀመጡ ሴቶችን እየቀያየሩ ሲጫወቱ የነበረ፣ እኔ ከደብቅሻለሁ ነይ እያሉ ሲጫወቱ የነበረበት ሁኔታ አውቃለሁ እኔ። እና የበለጠ እንደዚህ ፊት መስጠት እኛ ላልሆነ ነገር ወይም ላልሆነ ህይወት ውስጥ ሊያስገባን ይችላልና ፊት ሰጥታችሁ ከመዳሞቻችሁ ጋር እንትን አትበሉ
ኢንሻአላህ ባረከላሁ ፊክ። ትልቅ ምክር ነው ለእህቶች።
እና ይህንን ነገር ለማለት ነው ብዬ የምለው። ሌላ የኢትዮጵያ መንግስት በዜጎች ላይ አይደራደርም። መንግስት ነው፣ የአንቺ ተጠሪሽ ነው። በተቻለ መጠን መብትሽን ለማስከበር ይጥራል እንጂ በተቻለ መጠን መብትህን ለማስከበር ይጥራል እንጂ አንተን ለአደጋ የሚሰጠው ነገር ፈጽሞ አያደርግም። ግን ይህም ስል እኛም መንግስት ላይ ብቻ ሙሉ ለሙሉ depend መሆን መቻል የለብንም። ራሳችንም በነገሮች ላይ ጥንቃቄ ልናደርግ ይገባል። More በጣም more ችግር ያለባችሁ ሰዎች ልትኖሩ ትችላላችሁ። Private ኑረዲንንም አናግሩት፣ ሌሎች ሰዎች ተነጋገሩና እነሱ ነገር solution ሊፈጥሩላችሁ ይችላሉ። በ social media የሚነገሩ የማይነገሩ ነገሮች ሊኖሩ ስለሚችሉ ሊኖሩ በ private ለኑረዲን ጠይቁት፣ ወይም ሌሎች ሊረዱን ይችላሉ የምትሏቸው ሰዎች ጠይቁ።
አዎ አዎ
እናንተ ኑረዲንም ሆነ ሌሎች ሰዎች ደግሞ እናንተ ሊረዷቸው የሚችሉ ሰዎች ጋራ ያገናኟቸዋል ብዬ ነው የምለው። አትጨነቁ እህትና ወንድሞቼ፣ ጊዜው ገና። እኛ እንደ
ኢንሻአላህ
ሀሳብ ይህንን ነገር አመጣን እንጂ ገና 80 ቀን ይቀረዋል።
ኢንሻአላህ።
ያለችዋን 80 ቀን ትልቅ ትኩረት ማድረግ ያለብን ያለችዋን 80 ቀን አንዲቷን ቀን ሳናባክን ስራ ላይ አውለናት ልንጠቀምባት ይገባል። ስራ ላይ ራሳችንን እንደብቅ። በምንደብቀው ስራ ቦታዎች ላይ ግን ያለብንን ችግር ሁሉ አንናገር።
ግራዝማች እዚህ ጋር ሊያዛ አንድ ጊዜ
الله يسلمك، بارك الله فيك.
በዚሁ አጋጣሚ ወደ ሀገር ለመሄድ ኢንሻአላህ ከአረብ ሀገር ብዙ ጊዜ እህቶች ይዘውት የሚገቡት እቃ አለ እና አገር ቤት ከሄዱ በኋላ በቃ ያ ነገር ዋጋ የለውም። መሰለን ይሄ ብልጭልጭ ልብሶች የመሳሰሉትን ነገር ላይ ወደ ሀገር ለምትሄዱ ሰዎች ማለት ነው ባትገዙት ይመረጣል።
አሁን በዚህ ነገር ላይ ኑሬ እኔም አንድ የምለው ነገር አለ ማለት ነው።
እሱ ላይ እድል ልስጥህ።
ይሄ አሁን እዚህ ሀገር ላይ እኛና የዚህ ሀገር ሕግ በሚል ነው እንግዲህ በዚህ እያወራ ያለው ማለት ነው።
አዎ
እኛ ደግሞ ወደ ሀገር ስንገባ መንግስት ለእኛ ምን ሊያደርግልን ይገባል የሚለው ነገር አንድ ራሱ የቻለ issue ሆኖ ልንነጋገርበት ይገባል።
ጥሩ
ከዚህ በፊት በዚህ ሀገር ላይ የዛሬ 3 ዓመት ሲገቡ አንድ ቴሌቪዥን፣ አንዳንድ የተወሰኑ ኤሌክትሮኒክስ እቃዎች መንግስት ያላስቀረጠበት ሁኔታ ነው ያለው። ይዘው ያላቸው ንብረታቸውን ይዘው በሚገቡበት ሰዓት ያላስቀረጠበት ሁኔታ ነው ያለው። አሁንም ለሚገቡ ዜጎቻችን ያላቸውን አንድ ቴሌቪዥንም ይሁን፣ አንድ receiver ም ይሁን፣ አንድ tape recorder ም ይሁን፣ ማንኛውም ነገር ሳይቀርጡ እቃቸውን በነፃ ይዘው መግባት የሚችሉበትን ሁኔታ እንዲኖር ደግሞ መንግስትን የምንጠይቅበት አንድ ፕሮግራም ሊኖር ይገባል ብዬ እንትን እላለሁ። እኔም እዚህ በምኖርበት አካባቢ እንግዲህ ያሉ ሰዎች አሉ።
ጀዛከላህ።
እነሱን በኤምባሲ አማካኝነት በዚህ ነገር ላይ ያለውን ሁኔታ ጠይቄ፣ አንተም በአካባቢ ያሉ ሰዎችን ጠይቀህ መንግስት በእንደዚህ አይነት ነገር ላይ ምን እቅድ እንዳለው አይተን ደግሞ እቅድም ከሌለ መንግስት ደግሞ ይህንን ነገር ትኩረት ሰጥቶ ሊያስብ፣ መንግስት አይከታተለኝም ብለህ እንዳታስብ ኑረዲን፣ መንግስት አይሰማኝም ብለህ እንዳታስብ።
እንዲያቅድ
እያንዳንዷን ነገር መንግስት ይከታተላል እና ይህ ነገር ዜጎቻችን ከሀገራቸው ወጥቶ ከ10ም ከ7 ከ5ም ከ2 ከ15ም ዓመት በኋላ ወደ ሀገራቸው ሲመለሱ ያላቸውን ነገር at least ይዘው መግባት፣ በነፃ ይዘው መግባት የሚችሉበትን ነገር ሊያመቻችላቸው ይገባል። ይሄ እንደ መብት የሚጠይቁት ነገር ነው። መንግስት ደግሞ እንደ መንግስትም እንደ ግዴታ ለዜጎቹ ሊያደርጉ የሚገባው ነገር ነው። ይሄ በራሱ አንድ ርዕስ የሚያስፈልገው ጉዳይ ነው። በዚህ ጉዳይ ላይ እንግዲህ አንተ በራስህ ፕሮግራም በሚመች ጊዜ ተመዘጋጅና በዚህ ጉዳይ ላይ አንድ ነገር የምንለው ነገር ይኖራል ብዬ አስባለሁኝ።
ኢንሻአላህ ኢንሻአላህ።
እህቶች አትጨነቁ፣ ሀቂቀተን እንዳትረበሹ፣ ዝም ብላችሁ ስራችሁን ስሩ። ጊዜው ሲደርስ ራሳችሁን ለመውጣት አዘጋጁ። ችግር ካለ በ private ጠይቁና ችግሮቻችሁ ሊፈቱ የሚችሉበት መንገድ ሊፈቱ ከሚችሉ አካሎች ጋራ እኔም ሆንኩ ወንድማችሁ ኑረዲን ልናገናኛችሁ እንችላለን ማለት ነው።
ባረክ
ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ባረከላሁ ፊክ ግራዝማች።
Okay፣ ሰላም።
አዎ ኢንሻአላህ ወንድም ግራዝማች አብዛኛውን ገልጿል። ጥሩ መንግስት ባይኖረን እንኳን ጥሩ ሀገር አለን የሚለው አገላለጽ ትልቅ ነገር ነው። ኢንሻአላህ ግን እዚህ ጋር ሁላችንም ኃላፊነት ልንወጣ ይገባናል። በቃ ኤምባሲ ላይ የምንሰራ፣ የውጭ ጉዳይ ሚኒስቴር ውስጥ የምንሰራ ሰዎች በቃ በምንችለው መጠን ከተረዳዳና ከተጋገዝን ከተናበብን ትልቅ ነገር ነው። ሐቂቀተን ስለ እውነት እንነጋገር። አረብ ሀገር ላይ ያሉ እህቶች ወንድሞች ምናምን ለሀገራችን ኢኮኖሚ ትልቅ ትልቅ ነገር አድርገዋል። አብዛኞቹ ቤተሰብ የሚያስተምሩ ሰዎች ናቸው። አብዛኞቹ ቤተሰብን የሚረዱ ሰዎች ናቸው። እና ኢንሻአላህ በዚህ በኩል ላይ ሁላችንም እንትን ልንል ይገባናል። መጠንቀቅ መቻል አለብን። ወደ ሀገር ለምትገቡ ደግሞ ምናምን ዕቃ አትግዙ። ዝም ብሎ የሴት ልብሶች፣ የወንድ ልብሶች ምናምን ምናምን ዝም ብሎ በሰብሰብ ሳይሆን ገንዘቡን ይዛችሁ ብትገቡ አገር ቤት ሁሉ ነገር አለ። እንደ አማራጭ እዛ የምታዩበት ነገር ሊኖር ይችላል። መንግስት ከቀረጥ ነፃ ከፈቀደ ደግሞ የምትሰሩበትን ነገር ተግባባን። አጎቴ፣ አያቴ፣ ጎረቤቴ እንደዚህ ይቀየመኛል፣ ይከፋዋል ምናምን ሳይሆን ይሄ አሁን ድንገት የወጣ ህግ ነውና ስለዚህ ምንድን ነው خلاص አካባቢሽ ላይ ክፍለ ሀገር ከሆነ የእርሻ መሳሪያዎች፣ ከተማ ውስጥም ከሆነ እንደዚሁ እማዬ ያ ነገር አገር ቤት ካለ ቤተሰብ ጋር ወይም ነጋዴዎች ጋር contact ማድረግ። አንዳንድ ጊዜ እዚህ በ10,000 ሪያል መዳም የምትለብሰውን ልብስ ሰብስበሽ ገዝተሽ አገር ቤት ሄጄ ብሸጠውም ያዋጣል ብለሽ ብትሄጂ እዚህ የሚለበሰው ልብሶች ወይም እዚህ 500 ሪያል የሚሸጡ አገር ቤት 300 ብር የማያወጡ ይሆናሉ። ብዙ ጊዜ የምትሸወዱት በዛ ነው። አላህ መልካሙን ነገር ያሰማን። የኤምባሲ ተወካዮች፣ የውጭ ጉዳይ ሚኒስተሮች እንዲሁም ደግሞ እኛው ራሳችንም በራሳችን ልንጠባበቅ ልንከባበር፣ ወንድሞችም እንዲሁ እህቶችን፣ ወገኖችን፣ ኢትዮጵያኖች ሙስሊም ክርስቲያን ምናምን የሚባል ነገር እኮ የለም አይደለም። ኢትዮጵያኖች ሌላውንም ዜጋም ቢሆን ጥሩን ነገር መልካም ነገር መዋል ለህሊና እረፍት ነው። ሁሉ ነገሩን ሰላም ይሰጣል። ይሄ ነገር ሁሌ ሰላም ነስቶኛል። ለእኔም አላህ መልካሙን ነገር ያሰማን። እህቶቼም ወንድሞቼም አላህ ባለንበት ሰላም አላህ ያድርገን። ሰላም ለእናንተ ይሁን። ይሄ ውይይት ኢንሻአላህ ያው እንዳሰብኩት ባይሆንም ኢንሻአላህ እዚህ ጋር እናበቃውና ሌላ ርዕስ ወይም ሌላ ጉዳይ ላይ ወይም አረብ ሀገር ላይ ያሉ እህቶች በምን አይነት መንገድ ነው ራሳቸውን ሊለውጡ የሚችሉት፣ ጉዳት የሚያደርስባቸው ብዙ ጊዜ ማን ነው የመሳሰሉትን ነገር ኢንሻአላህ በሰፊው እንወያይበታለን በሚቀጥሉት ጊዜያት ውስጥ። አላህ መልካሙን ያሰማን። አላህ ይጠብቃችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።